የዛሬው ቅሳችን አንድ የሙስሊም አምባሳደርን ነው ማስተዋወቃችሁ። በ20 ሳንቲም ብቻ ካፊርን ወደ እስልምና ያመጣው አምባሳደር፣ ትልቁ አምባሳደራችን ነው ማስተዋወቃችሁ። ይህ አምባሳደራችን ለንደን ነው የሚኖረው። በየቀኑ ከአንድ ቦታ ወደ አንድ ቦታ ለስራ በሚጓጓዝበት ጊዜ የከተማ አውቶቡስ ይጠቀም ነበር። አምባሳደር ሆኖ ከቤቱ ወደ ስራው በሚመላለስ ጊዜ ብዙውን ጊዜ በተደጋጋሚ አንድን አውቶቡስ ነው የሚጠቀመው። ያኛው ሹፌር ራሱ ከሱ ጋር ይገናኝ ነበር። አንድ ጊዜ የአውቶቡስ ትኬት ከፍሎ መልስ ወስዶ ቁጭ አለና መልሱን ሲያየው 20 ሳንቲም ትርፍ ነበረው። ሙስሊሙ አምባሳደር ብዙ አሰበ፣ አወጣ አወረደ። ይቺ 20 ሳንቲም የእርሱ ሐቅ እንዳልሆነች መመለስ እንዳለበት ለራሱ አሰበ፣ አወራ፣ ራሱን አወራ። አሁን ቆይቶ እርሳው እባክህ፣ ይቺ ምን አላት፣ ለእርሱ ብትመለስለትም ምንም አትጠቅመውምና እርሱንም ድርጅቱንም ትርፋማም አታደርገውም። ምክንያቱም የአውቶቡሱ ገቢ ብዙ ስለሆነ ይቺ 20 ሳንቲም የምትቀንስበት ምንም የለውም ብሎ አሰበ፣ ከራሱ ጋር አወራ። ገንዘቡን ወስጄ ከአላህ ሱብሓነሁ ወተዓላ እንደተሰጠኝ አስቤ ዝም እላለሁ ብሎ ለራሱ ተናገረ በውስጡ። የአምባሳደሩ መውረጃ ቦታ ደረሰ። ወደ አውቶቡሱ በር ተጠጋና ከመውረዱ በፊት እጁን ዘርግቶ ለትኬት ቆራጩ ለሹፌሩ 20 ሳንቲሙን ሰጠው። ይህ ትርፍ ነበር፣ ከመልሱ ጋር የሰጠኸኝ ነው አለው አምባሳደሩ። ሹፌሩም ፈገግ ብሎ ተቀበለው። አንተ ለዚህ አካባቢ አዲስ ሙስሊም ነህ አይደለህም እንዴ አለው። እኔ እኮ አለው ሹፌሩ፣ እኔ እኮ ወደ መስጂዳችሁ መጥቼ ስለ እስልምና ማወቅ ለረጅም ጊዜ እፈልግ ነበር። ይህን 20 ሳንቲም ትርፍ የሰጠው ሆን ብዬ ስነ ምግባርህን ለፈትንህ ነበር አለው። አስቡት እንግዲህ አምባሳደሩ የሰማውን ማመን አቃተው። ከወገብ በታች ሰውነቱ ዛለ፣ እግሩ መታዘዝ አቃተው። መሬት ላይ ሊወድቅ ምንም አልቀረውምና የአውቶቡስ ውስጥ ያለውን ቋሚ ብረት በእጁ ያዘ። ፊቱን ወደ ላይ ቀና አደረገና እያለቀሰ ያ አላህ ያ አላህ፣ ለ20 ሳንቲም ብዬ እስልምናን ሽጬው ነበር አለ። ኢላሂ ምስጋና ይገባህ ከዚህ የሰተርከኝ አለ። ብዙውን ጊዜ ሙስሊም ያልሆኑትን ወደ እስልምና የሚገቡት በእኛ ተግባር ስነ ምግባር እንጂ በምንነግራቸው ዳዋ በምናደርግበት አይደለም። በነገራችን ላይ አምባሳደሩ ተራ ሙስሊም ነው። ምንም ስልጣን የነበረው ሳይሆን እንደኔና እንደናንተ ሙስሊም የሆነ ተራ ሙስሊም የሆነ ነው። አምባሳደር ማለት ምን እንደሆነ እንግዲህ ይግባችሁ። አዎ አንቺም አንተም ሁላችንም እኛ የእስላም አምባሳደሮች ነን። ስለዚህ አምባሳደር አድርጎ ትልቅ ኃላፊነት የሰጠንን ረህማንን አናስቀይም። እባካችሁ እባካችሁ የእስከዛሬ የሰራነውን ኢስቲግፋር አድርገን ተውበተን ካሁን በኋላ ከሙስሊሙ ብቻ ሳይሆን ሙስሊም ካልሆኑትም ጋርም በሐቅ እንናወራቸው። ስንቶቻችን ነን ሙስሊም ያልሆኑትን ፈትነውን ይሆን? ስንቶቻችን ተፈትነን ይሆን? በመደብር፣ በስራ ቦታ፣ በትምህርት ቤት ስንታችን ተፈትነን ይሆን? እኛ ሙስሊሞች